ይህ አዋዜ ልዩ ነው። የቀድሞ የሮያል ስፔን እግር ኳስ ፌዴሬሽን ፕሬዚዳንት ሉዊስ ሩቢያልስ በቀረበበት የዓለም ዋንጫ መሳም ውዝግብ ለተመሠረተበት ክስ በፍርድ ቤት ምስክርነት ሰጠ። ራሰ ልጩ የ47 ዓመት ጎልማሳና ወንደላጤ ሩቢያሌስ የስፔን ሴቶች እግር ኳስ ቡድን በአውስትራሊያ የሴቶች ዓለም እግር ኳስ ዋንጫ ባሸነፈበት ጊዜ የቡድኑን አጥቂ ጎል አስቆጣሪ ጄኒ ሄርሞሶን በዓለም ካሜራ ፊት አፏን ግጥም አድርጎ ሳመው። ምናልባትም ከረጅም የወንደላጤ ሕይወት የምትገላግለኝና ዋጣጪ አገኘው በሚል ተስፋና ጉጉት የሄርሞስን ከናፍር የጎረሰው ሩቢያሌስ በዚህ ከንፈር ጣጣ ቀዝቃዛ ወህኒ ቤት ውስጥ ለ2 ዓመታት የመወርወር አደጋ ውስጥ ነው። የፍርድ ሂደቱ በማድሪድ ከተማ ፍርድ ቤት ተጀምሮ በዛሬው ዕለት ምስክርነት ሰጥቷል። ከንፈሯን የጎረስኩት ፈቅዳኝ ስለመሆኑ ፍጹም እርግጠኛ ነኝ ብለዋል። ሲቀጥልም ሻምፒዮን ነበርን፣ እርስ በርስ እየተመሰጋገንን ነበርን። ወገቤን ጥብቅ አድርጋ ያዘችኝ። እኔም ያን ጊዜ ልስማት እችል እንደሆነ ጠየቅኳት። እሺ አለችኝ ብለዋል። ሲያክልም ወደ ኋላዬ እንዳልወድቅ አጥብቄ ያስኳት ብለዋል። በሁለት እጆቹ ግራና ቀኝ ጆሮዋ ስር ግጥም አድርጎ በመያዝና ከአንገቱ በማጎንበስ ነበረ ከንፈሯን ጥብቅ አድርጎ የሳማት። በዚህ ወቅት ለመሆኑ እንድትፈቅድልህ የጠየቅካት ልሳምሽ ብለህ ነው ወይስ ትንሽ ልሳም ብለህ የሚል መስቀለኛ ጥያቄ ቀርቦለት ነበረ። መሳሜ ከፍቅር ነበር፣ እዛው በዛው የተሰማኝ ስሜት ውጤት ነው ብለዋል። የስፔን ሴቶችን የእግር ኳስ አሸናፊነት ዝና የሸፈነው ቅሌታሙ መሳም የተከሰተው በሜዳሊያ አሰጣጥ ሥነ ሥርዓት ላይ ነበረ። ሩቢያሌስ የማድሪድ ብሔራዊ ፍርድ ቤት ቀርቦ ሲናገር በሥነ ሥርዓቱ ወቅት ሄርሞሶ አቅፋኝ ነበረ ብሏል። ለብዙ ዓመታት አውቃታለሁ። የሳምኳት ሻምፒዮና ስለነበረች ነው። ለእሷ ታላቅ የታሪኳ ዕለት ስለነበር ብለዋል። በትክክል አላስታውሰውም አለ። በትክክል አላስታውሰውም፣ ግን በትንሹ ሳም ላርግሽ ሳይሆን አይቀርም ብዬ አስባለሁ ብለዋል። ችሎቱ ፊት የምታርበደብደው አቃቤ ሕጊቷ ማርታ ዱራንቲየዝ ጥያቄዋን ደገመችለት። ሚስተር ሩቢያሌስም ሲመልስ በዛን ጊዜ አላስታውሰውም፣ ነገር ግን ልሳምሽ ማለት ግልጽ ነው፣ ያው አንድ ነው፣ ተመሳሳይ ነው ብለዋል። ሩቢያሌስ ጉንጭ መሳምና ከንፈር መሳምን አንድ አድርጎ የወሰደ ይመስላል። አቃቢ ሕጊቷም ለጠቅ አድርጋ ወንድሜ ሰዎቹን ሁሉ ከንፈራቸው ላይ ነው እንዴ የምትስመው ስትለው ሩቢያስ ያኔ በሰዓቱ የነበረው ሁኔታና ሄርሞስን ለረጅም ጊዜ ማውቃት ስለነበረ ያደረግኩት ነው አለ። ለመሆኑ ስለ ወሲባዊ ጥቃት ታውቃለህ ስትል ጥያቄዋን አስከተለችበት። አዎ ሲል መልሷል ሩቢያሌስ። የእሱ የሕግ ጠበቃ ቡድን እንዲመሰክሩ የጠራቸው ከንፈር አንባቢ አወዛጋቢውን የዓለም ዋንጫ መሳም ቪዲዮ ተመልክተው እንደተገነዘቡት ሩቢያሌስ ሄርሞሶን ልስምሽ እችላለሁ ብሎ እንደጠየቃት ከከንፈሩ እንቅስቃሴ አንብቤያለሁ ሲሉ መስክረዋል። መጠየቅ ሌላ፣ ማግኘት ሌላ። ከንፈር አንባቢው የእሷንስ ከንፈር አንብበው ምን ተረዱ ሲባሉ የእሷን ምላሽ ቪዲዮ ላይ አይታይም ነበር ሲሉ መልሰዋል። የወይዘሪት ሄርሞሶ ጠበቃ በተራው ከንፈር አንባቢውን kiss፣ peck፣ pretty or little የሚሉት ቃላት በከንፈር ንባብ መለየት ይቻል እንደሆነ ጠየቃቸው። አዎ ከንፈር ላይ ልዩነት አላቸው ሲሉ መልሰዋል። Kiss ሳመኝ ወይም ጉረሰኝ ተብሎ ሊወሰድ ይችላል። Peck ከንፈሬን በከንፈርህ ተኮም አድርገኝ እንደማለት ነው። Pretty ግጥም አድርገህ ሳመኝ ማለት ሲሆን little kiss ደግሞ እንዲያው በስሱ ከንፈሬን በከንፈርህ ዳሰው እንደማለት ነው።
በአቃቤ ሕጓና በተከሳሽ ጠበቆች ባበክሮ የተነሳው እንድትስማት ብትፈቅድ እንኳ ከንፈሯን እንጂ ጉንጯን አለመሆኑን በምን አወክ? ከንፈሯንም ከሆነ ተኮም ወይም በስሱ ዳሰስ ወይም አንተ በዓለም ሕዝብ ፊት በድፍረትህ እንደታየው እንደ ሎሚ ምጠጠኝ አለች ወይ የሚል ነው። ሩቢያሌስ በእርግጥም የአሳሳም ልዩነቶች ሊኖሩ እንደሚችሉ አምኗል። ወይዘሪት ሄርሞሶ ባለፈው ሳምንት ፍርድ ቤት ተጠርታ በተራዋ ቃሏን ሰጥታ ነበረ። ጨርሶም አልፈቀድኩለትም። ድርጊቱ ከሕይወቴ ደስተኛ ቀኖች አንዱ የሆነውን ብሩህ ቀን በከንፈሩ አዳመነው ብላለች። ሄርሞስም ከዚህ በፊትም ለፍርድ ቤት በሰጠችው ቃል አለቃዬ ነው የሳመኝ፣ ይሄ በማንኛውም ማኅበራዊም ሆነ የሥራ ቦታ ላይ መሆን መፈጸም የሌለበት ነው ብላለች። የስፔኗ አጥቂ ስታሳርግም ከንፈሬ የሚሳመው ስፈቅድ ብቻ ነው ብላለች። ሄርሞሶ 34 ዓመቷ ነው። እንደ 47 ዓመቱ አጥቂዋ ሁሉ እሷም የረጅም ጊዜ ሴተላጤ ነች። ሁለቱም አልተዳሩም፣ አልተኳሉም፣ ዘር አልተኩም። ወላጆቻቸው ብግን የሚሉባቸው ናቸው። ሄርሞሶ የወቅቱ የእግር ኳስ ፌዴሬሽን ዱታ ሩቢያሌስ የዓለም ካሜራ ፊት ጆሮ ግንዶቿን በሁለት መዳፎቹ እንቅ አድርጎ ይዞ ከንፈሩን በከንፈሯ እንደ ሎሚ ምጥጥ በማድረግ ትንፋሿን በስስት የማገበትን ቅብጠት ለመሸፋፈን ተባባሪዎቹ ወደ ጎን ሳብ አድርገው ካወጡኝ በኋላ በዚህ ጉዳይ ላይ ከተጠየቅሽ ብዙም ቁም ነገር እንደማትሰጪው አናንቀሽ ግለጪው ብለው ጠይቀው ነበረ። እሷ ግን ሞቼ ነው ቆሜ አለቻቸው። በኋላም ድል አድራጊ ቡድናቸው በአውሮፕላን ወደ ቤት እየተመለሰ በነበረበት ወቅት ሩቢያሌስ በማኅበራዊ ሚዲያ እየተወነጀልኩ እየተብጠለጠልኩ ስለሆነ ምንም ችግር እንደሌለ የሚያሳይ አብረን ቪዲዮ እንቀረጽ ሲል ጠይቋት እንደነበርም ለፍርድ ቤቱ ተናግራለች። ከዚህም ባለፈ የግድያ ዛቻ እንደደረሰባትና በዛም ምክንያት ቤተሰቧን አሁን ወደምትኖርበት ሜክሲኮ ይዛ ለመሄድ መገደዷን ገልጻለች። ሚስተር ሩቢያሌስም የሜዳሊያ መድረኩ ላይ ስህተት እንደሠራና የዛን ሰዓት ባህሪው ተገቢ እንዳልነበር አምኖ ተቋማዊ ሚና ማሳየት ነበረብኝ ብሏል። ይሁንና የፈጸምኩት ወንጀል የለም ሲል ተከራክሯል። የከንፈሩ መዘዝ በመጨረሻ ሚስተር ሩቢያሌስን በፈረንጅ 2023 መስከረም፣ በኢትዮጵያ 2016 እንቁጣጣሽ ከሮያል ስፔን እግር ኳስ ፌዴሬሽን ፕሬዝደንትነቱ እንዲለቅ አስገድዶታል። ይሁንና ሚስተር ሩቢያሌስ በዓለም ሕዝብ ፊት የታየና የማይደበቅ ገበናው ሳይበግረው ሚሊዮኖችን ከሚያሳፍሰው ኃላፊነት ቦታ አልነሳም ብሎ ችክ ማለቱ አይዘነጋም። በመጨረሻም ሸብረክ ያደረገው ዓለም አቀፉና ሀብታሙ የዓለም እግር ኳስ ፌዴሬሽን ፊፋም ከሥራ ሲያግደውና አቃቢያን ሕግ ምርመራ ሲጀምሩበት ነበረ። ሦስት ጓደኞቹም ምነው አንቺ እንደዚህ ታካብጃለሽ፣ ደግሞ ለከንፈር ተፈቃቅደን ነው በይና ክሱን አስነሽለት እያሉ ላሳደሩበት ጫና ከተፈረደባቸው እያንዳንዳቸው ወይም በነፍስ ወከፍ የ1 ዓመት እስራት ይጠብቃቸዋል። እነሱም የዓለም ዋንጫን ያነሳው ብሔራዊ ቡድን አሰልጣኝ ጆርጅ ቪልዳ፣ የሮያል ስፔን እግር ኳስ ፌዴሬሽን የቀድሞ marketing ኃላፊ ሩበን ራይቬራ እና የቀድሞ የ sporting director አልበርት ሉኬ ናቸው። አቃቢያነ ሕግ ሩቢያሌስ ላይ የ2 ዓመት ተኩል እስር እንዲፈረድበት ነው እየጠየቁ ያሉት። የፍርድ ሂደቱ February 19 በኢትዮጵያ የካቲት 12 ቀን ይጠናቀቃል። ፍርድ ይሰጣል። ሩቢያሌስ ጥፋተኛ ሆኖ ተገኝቶም የእስር ፍርድ የሚሰጥበት ከሆነ ይግባኝ ማለትና እስሩም ወደ ገንዘብ እንዲቀየርለት ማድረግ ይችላል። ይሄም ማለት እሷ ላይ ላደረሰው ጉዳት ይክሳል ማለት ነው። ሦስቱ ተባባሪዎችም እንደዚሁም።
ምናልባት በከንፈር የተነሳ ሄርሞሶ ብዙ ሚሊዮን ዶላሮች ልታሸንፍ ትችላለች። ይህ አዋዜ ልዩ ነው።